ጤና ይስጥልን፣ እንዴት ናችሁ? የተከበራችሁና የተወደዳችሁ የኢትዮ አርሰናል የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ አክብሮታዊ ሰላምታችን ይድረሳችሁ መልእክታችን ነው። ከኢትዮ አርሰናል የዩቲዩብ ቻናል ወደ እናንተ ለማድረስ የመረጥናቸውን አጫጭር አርሰናላዊ ጉዳዮች እንደሚከተለው ማስደመጣችንን አሃዱ ብለን የምንጀምር ይሆናል። አብራችሁን እንድትሆኑም በአክብሮት ጋበዝን። ወደ ተቀዳሚ ጉዳያችን እናመራለን። በሰሞን ቀን እንግዲህ እጅግ በጣም ብዙ ውዝግቦችን እየፈጠረ የሚገኘው የማይክ ኦሊቨር ጉዳይ ነው። ማይክ ኦሊቨር እኚህ እንግዲህ የመሀል አልቤትር ከአርሰናልና ከወልቭስ ጨዋታ ጋር በተገናኘ በወሰኑት ውሳኔ በርካታ ትችቶችም እየተሰነዘሩባቸው ይገኛሉ። ታዲያ እኚህ አልቢትር አሁን ላይ እንግዲህ የተለያዩ ጉዳዮችን እየተመለከትን ነው። የእንግሊዝ ዳኞች ማህበር እንደዚሁም ደግሞ PGMOL በማይክ ኦሊቨር ላይ የደረሰ ስላለው ዛቻና ማስፈራሪያ ለማስቆም በፖሊስ የሚመራ የምርመራ ልዑክንም እንደዚሁ እንዳቋቋመም እንደዚሁ ይፋ አድርጓል። ያው እንደሚታወቀው እንግዲህ ማይክ ኦሊቨር በሰሞን ቀን ያን ውሳኔ ከወሰኑ በኋላ፣ ሉዊስ ስኬሊን በቀይ ካርድ ከሜዳ ካስወጡ በኋላ የተለያዩ እንቅስቃሴዎችም የተደረጉ ይገኛሉ። ይህንም እንግዲህ በተለይ በዋና አልቢትሩ በቤተሰቡና በእሱ ላይ ብሎም በልጆቹ ላይም ጭምር የግድያ ሙከራና የግድያ ዛቻዎችን ለማድረግም ዝግጅት የተጠናቀቀ እንደሚገኝም እየተገለጸ ነው የሚገኘው። ከዛም አለፍ ሲል ማይክ ኦሊቨር የአርሰናልን ጨዋታ እንግዲህ መምራት መቻል የለበትም በሚል ተቃውሞዎችም እንደዚሁ እየተነሱ ይገኛሉ። እነዚህ ተቃውሞዎች እንግዲህ በተለይም በቀጣይ የአርሰናል ጨዋታዎችን እንዳይመራም የተለያዩ petition ኖች የተሰበሰቡ ይገኛሉ። ማይክ ኦሊቨር የአርሰናልን ጨዋታ መምራት መቻል የለበትም እያሉ እንግዲህ ፊርማም የተሰባሰበ ነው የሚገኘው። አሁን ላይ እንግዲህ ምናልባት እኛ ይህን መረጃ እያጠናቀረ በምንገኝበት ጊዜ ከ17 ሺህ በላይ ሰዎች እንግዲህ የፊርማ ስነ ስርዓቱን የፈረሙበትም አጋጣሚም አለ። ማይክ ኦሊቨር በቀጣይ የአርሰናል እግር ኳስ ክለብ የጨዋታ መርሃ ግብሮችን መምራት መቻል የለበትም በሚለው ጉዳይ እንግዲህ ብዙ ውዝግቦችም የተነሱ ይገኛሉ። የተለያዩ ተጫዋቾችን በቀይ ካርድ ከሜዳ እያሰናበተ ነው። እንደዚሁም ደግሞ intentionally ያስቦበትና አቅዶበት የአርሰናል እግር ኳስ ክለብን ለመጉዳትም አበክሮ እየሰራ ነው የሚገኘው የሚሉ ሀሳቦችም የተሰጡበት ይገኛሉ። ያው እንደሚታወቀው አልቢትሩ የኒውካስትል ዩናይትድ ቀንደኛ ደጋፊ እንደሆኑም ይነገራል። የኒውካስትልን መለያ ለብሰው በጎዳናዎች ላይም እንደዚሁ የታዩባቸው ጊዜያቶችም ብዙ ሩቅ አይደሉም። ስለዚህ ማይክ ኦሊቨር በቀጣይ የአርሰናልን የጨዋታ መርሃ ግብር እንግዲህ መምራት መቻል የለባቸውም በሚለው ጉዳይ ብዙዎችም የፊርማ ማሰባሰብ ስነ ስርዓቶችንም እያደረጉ ነው የሚገኘው። ዳኛው በቀጣይ የአርሰናል ጨዋታዎችን በፍጹም መምራት የለበትም፣ የሚመራም ከሆነ ደግሞ ከወዲሁ ጥንቃቄዎችን ሊወስድ ይገባል የሚሉ ሀሳቦችን በተለያዩ የአርሰናል የቀድሞ legend ኦችም ጭምር የሚሰጡ ሀሳቦችንም እየተመለከትን እንገኛለን። በአርሰናል ቤት እንግዲህ በርካታ ቀይ ካርዶችን ከሰጡ አርቢትሮች መካከል ከተቀዳሚዎቹ መካከልም አንደኛው እንደሆነም ይታወቃል። እናም በዚህም እንግዲህ እንደ ቡድን ስትመለከቱ የአርሰናል እግር ኳስ ክለብ በዳኞች በደል እየደረሰበት ነው ወይ? Obviously በዳኞች በደል እየደረሰበት ነው። እንደዚሁም ደግሞ አንዳንድ መገናኛ ብዙሃን ድርጅቶችን፣ በሀገራችን ያሉ መገናኛ ብዙሃን ድርጅቶች ከአቅጣጫ የሳተ ሀሳቦችን ሲያራምዱ እየተመለከትን ነው። ታላላቅ የሚባሉ የስፖርት የሙያ ባልደረቦቻችንም ጭምር በሚሰጧቸው ሀሳቦችም ብዙ ግርታዎችን ይፈጥራሉ። ይኸውላችሁ ውድ አድማጮች፣ ምን አለ መሰላችሁ፣ አንዳንድ ጊዜ ሁሉም ሰው የራሱ የሆነ አመለካከት፣ የራሱ እይታ አለው። ስለዚህ ያው somebody ስለ አርሰናል መጥፎ ነገር ተናገረ፣ somebody ስለ አርሰናል ጥሩ ነገር ተናገረ የሚባሉ ሀሳቦችን እንተዋቸውና ስለ አርሰናል ጥሩ ነገሮችን መስማት የምትፈልጉ ከሆነ አማራጮችን መፈለግ ነው። ለምሳሌ በሀገራችን የሆኑ የሆኑ ጋዜጠኞችን ስም እየጠራችሁ comment section ም ላይ ተመልክቻለሁ። እነዚህ ጋዜጠኞች ጥሩ ነገሮችን እያወሩ አይደለም ስለ አርሰናል የሚሉ ሀሳቦችን በእጅግ በጣም ደግሞ በ positive side ወሬዎችን የሚያወሩ የስፖርት ጋዜጠኞች በዝተዋል አይደለ? በሀገራችን ዩቲዩብ፣ ሬዲዮ፣ ሁሉም ነገር እጅግ በጣም በርከት ብሏል። መርጣችሁ መስማት እንግዲህ ከእናንተ ስራ ነው የሚሆነው። ያው ስራውን ነው ያኛውም ዜጋ እየሰራ ያለው፣ የኛውም ስራውን ነው እየሰራ የሚገኘው። ስለዚህ ትክክለኛነቱ ምን ያክል ነው የሚለውን ጉዳይ ከተመለከተ ነው ይውላችሁ አንዳንድ ጊዜ ቀይ ካርዶች በሚሰጡበት አጋጣሚ፣ ለምሳሌ direct ቀይ ካርድ የሚያሰጡ ጥፋቶች intentionally አስቦበት ጥፋት ሲሰራ፣ ሁለተኛ በቀጥታ የማጥቃት እንቅስቃሴዎችን ሲያቋርጥ፣ ሶስተኛ ደግሞ ምንድን ነው ይሄ last man ወይም የመጨረሻ ሰው ሆኖ የ foul ሲሰራ ነው። ስለዚህ የሉዊስ ስኬሊን ጉዳይ ስትመለከቱ የመጨረሻ ሰው ነው አይደለም። Intentionally ያስቦበት ነው የሰራው፣ ጥያቄ ምልክት ውስጥ እናስቀምጠው። ይሄ ምክንያቱም ከኋላው በእግሩ ስላደናቀፈው intentionally ያስቦበት ነው አላሰበበትም የሚለውን ጉዳይ እንቶ ከዛ ውጭ እንግዲህ ቀጥተኛ የማጥቃት እንቅስቃሴን አስተጓጉሏል። አይ፣ ቀጥተኛ የማጥቃት እንቅስቃሴ ከራሴ ሜዳ ክፍል ውስጥ እንደዚህ የሚባሉ ነገሮች አሉ። ስለዚህ ቀይ ካርድ ሊሰጥ የሚችልበት ዋነኛው ምክንያት ምንድን ነው ከተባለ intentionally ያስቦበት ጥፋት ሰርቷል ነው። ተጫዋችን ለመጉዳት አስቧል ነው። ተጫዋችን ጉዳት ላይ የሚያጋልጥ ጥፋት ሰርቷል ነው። ግን የሉዊስ ስኬሊ ንክኪ ነው ያለው። ምናልባት ከኋላ ስለነካው በዛ ምክንያት ሊሆን ይችላል ብላችሁ አስቡ። ያው አንዳንዶች ቀይ ካርድ ያሰጣል 100% ይላሉ። አንዳንዶቹ ደግሞ አይ፣ 100% የማ ቀይ ካርድ ያሰጣል ትላላችሁ በሚል የሀገራችንም የስፖርቱ ጋዜጠኞችም እንደዚሁ ውዝግብ ውስጥ የገቡበትም አጋጣሚ አለ። ለማንኛውም be positive፣ በጥሩ ነገር አስቡት። የሀገራችን ስፖርት ጋዜጠኞች እንደዛሉ ወይም ደግሞ እኔም እዚህ ላይ መጥቼ አያሰጥም አልኩኝ፣ የመቀየረው ምንም አይነት ነገር የለም። ስለዚህ የሚቀየር ነገር እስከሌለ ጊዜ ድረስ ለወዳጅም ለጠላትም እንግዲህ መረጃዎች እየመረጣችሁ መስማት ብቻ ነው የሚጠበቅባችሁ። ለማንኛውም እንግዲህ የአርሰናል እግር ኳስ ክለብ በቀጣይ እንግዲህ ይግባኝ አስገብቷል። ይግባኙ ምናልባት ተቀባይነትን ሊያገኝ ይችላል ብሏል። የፕሪሚየር ሊጉ እንግዲህ የ video assistance referee ውስጥ የሚሰሩ ዳኞችም ጭምር እንደዚሁ በተደጋጋሚ እየሰጡት የሚገኘው ሀሳብ ምንድን ነው? ይግባኙ ተቀባይነት ሊያገኝ ይችላል። የአርሰናል እግር ኳስ ክለብ ያስገባው የይግባኝ ደብዳቤው ሊቀበል ወይም ቅቡልነትን ሊያገኝ ይችላል የሚሉ ሀሳቦችም ሲሰጡ እየተመለከትን ነው የምንገኘው። ከነዚህ መካከል ማይክ ዲን የቀድሞ አወዛጋቢ አልቢትር እንግዲህ በእርግጠኛነት ይግባኙ ያሸንፋል ብዬ አስባለሁ የሚል ሀሳብን በሰሞን ቀን ሰጥቷል ብዬ ለእናንተም ውድ አድማጮች አካፍያችሁ እንደነበረ ይታወቃል። ለማንኛውም አሁን የፊርማ ማሰባሰብ ስነ ስርዓቱ እየተከናወነ ነው የሚገኘው። Comment section ላይ አስቀምጥላችኋለሁ link ኡን። ያው ያንን link ተጭናችሁ ፊርማዎችን መፈረም ትችላላችሁ። እናንተም ወደ ሌሎች ጉዳዮቻችን እስኪ ልውሰዳችሁ። ሌላኛው መረጃችን የሚሆነው እንግዲህ የአርሰናል sporting director ጄሰን አይቶ እንግዲህ አርሰናል በሚያደርጋቸው ጨዋታዎች አሁን ላይ በስቴዲየም እየተገኘ ጨዋታዎችንም ጭምር ከመከታተልም ባለፈ የተለያዩ የምልመላ ዘዴዎችንም እንደዚሁ እየተከተለ ይገኛል የሚሉ ሀሳቦች ተነስተዋል። በአርሰናል ቦርድ ውስጥ እንግዲህ ከጆሽ ክሮንኬና ከስታን ክሮንኬ ቀጥሎ ከፍተኛ ኃላፊ ሆኖም እየሰራ ነው የሚገኘው። Executive vice chairman ም ሆኖ እያገለገለ ይገኛል። ስለዚህ አሁን ላይ እንግዲህ ሪቻርድ ጋርሊንክ በወልቭስ ስቴዲየም ተገኝተው እንደነበረ መረጃዎችም ያመላከተ ነው የሚገኘው። ታዲያም አሁን ላይ የአርሰናል የቦርድ አመራሮች እንግዲህ ንግግሮችን እያደረጉ ይገኛሉ። ይህንን ያነሳውበት ዋነኛ ምክንያት በጥር የዝውውር መስኮት መጨረሻ ላይ surprise ኦች ይኖራሉ። በእርግጥ surprise ኦቹ ጥሩ ናቸው አይደሉም? Surprise ሲባል እንግዲህ ምናልባት ለአርሰናል ደጋፊዎች ጥሩ አይነት መልክ የለውም። ምክንያት ካለን ከዚህ በፊት surprise ተብሎ እንግዲህ ራሂም ሸኪሊ ስተርሊንግ ነበር መዳረሻው ወደ አርሰናል የሆነው። ከዛም እንግዲህ ከስተርሊንግ መጥቶ እጅግ በጣም የውድቀት ጉዞ ላይ ከሚገኙ ተጫዋች መካከል አንደኛው ተጫዋች ሆነበትም አጋጣሚ አለ። አሁንም ቢሆን እንግዲህ ሌሎችም surprise ኦች ይኖራሉ ተብሎ እየተነገረ ነው የሚገኘው። ከነዚህ መካከል በማጥቃት ዞኑ ላይ አርሰናልን ያጠናክራል ተብሎ እምነት የጣለበት ተጫዋች እንግዲህ ከአትሌቲኮ ቢልባኦ ኒኮ ዊሊያምሰን ወደ ኤምሬትስ ለማስኮብለል አርሰናል ለተጫዋቹ ውል ማፍረሻ 43 ሚሊዮን ፓውንድን ለአትሌቲኮ ቢልባኦ ለመክፈል ከምንጊዜውም በላይ ዝግጁ ሆነው እየተንቀሳቀሱም ይገኛሉ። ኤልናሲዮናል ይዞት የወጣው ዘገባ እንደሚያሳየው ከሆነ እንግዲህ ተጫዋቹም ወደ አርሰናል ማምራትን አይጠላውም። የተጫዋቹ የመጀመሪያ መዳረሻ መሆን የሚፈልገው እንግዲህ ወደ ሀገረ ስፔን እዛው ላይ ቆይታዎችን አድርጎ ለባርሴሎና እግር ኳስ ክለብ ከነ ላሚን ያማል ጋር መጣመር ነው የሚፈልገው። ከዛ ውጭ ወደ ፕሪሚየር ሊጉ የሚያመራ ከሆነ ደግሞ ለአርሰናል እግር ኳስ ክለብ ጨዋታዎችን ማድረግ ይፈልጋል የሚሉ መረጃዎችን እየተመለከትን ነው። ኒኮ ዊሊያምስ በዚህ ውድድር ዓመት ምናልባት እንደ ወትሮ ብቃቱ ላይ ላይሆን ይችላል። የሚያሳያቸው እንቅስቃሴዎች እንደ ወትሮ ያን ያክል ማራኪ አይደለም። በአውሮፓ ዋንጫ ላይ እንደተመለከትነው አይደለም። በየጨዋታው ላይ እንግዲህ የሚያሳያቸው እንቅስቃሴዎች ምናልባትም በፕሪሚየር ሊጉ ለአርሰናል ግን የተለየ ግልጋሎትን ሊሰጥ የሚችልበት አጋጣሚ አለ። ያው ትናንት በነበረን መረጃ ሰዓታችን ላይ ብዙ ሀሳቦችን አንስቻለሁ አይደለ? እናንተም እንዲሁም አይ የመሳካት እድሉ አነስተኛ ነው እያላችሁ comment ላይ ስታጋሩኝ የነበረው የአሌክሳንደር አይዛክም ዝውውር እንደዚሁ ተመሳሳይ አይነት ሁኔታ ውስጥ የነበረ ነው አይደለም? ከዚህ አንጻር ስትመለከቱት አርሰናል በጥር የዝውውር መስኮት የመስመር አጥቂዎችን አስፈርመው ከዛ በኋላ እንግዲህ የክረምት የዝውውር መስኮት ላይ ግን የትክክለኛ አጥቂ መስመር ተሰላፊ ተጫዋችን ወደ ቡድን ስብስቡ ለመቀላቀል አበክሮ ይሰራል የሚሉ ሀሳቦች የተነሱ ነው የሚገኘው። ትናንትና በነበረው የመረጃ ሰዓታችን ላይ እንግዲህ ለአሌክሳንደር አይዛክ አርሰናል እስከ 100 ሚሊዮን ፓውንድ ያወጣል የሚል ዘገባን ከሰራ በኋላ በርካቶቻችሁ አርሰናል እኮ ነው ምን ነክቶ ነው እንዴት 100 ሚሊዮን ፓውንድ ያወጣል ብለህ መረጃ ትሰራለህ የሚል ሀሳብም ስታካፍሉን ስታጋሩ ነበር አይደለ? ነገር ግን መዘንጋት የሌለባቸው ለዴክላን ራይስ ሳይጠበቅ 117 ሚሊዮን ዩሮዎችን ወጪ አድርጓል አርሰናል። ከዛም አለፍ ሲል ለነ ካይ ሉካስ ሃቨርትዝ 75 ሚሊዮን ፓውንዶች ወጥተዋል። ከዛም ለነ ጋብሪኤል ጄሱስ ወደ 50 ሚሊዮን ፓውንድ አካባቢ የዝውውር ገንዘቦች ወጥተዋል። እነዚህ ገንዘቦች አሉ አይደለ? አሁን በአርሰናል እግር ኳስ ክለብ ውስጥ 100 ሚሊዮን ፓውንድ ማውጣት ብዙ የሚከበር ነገር አለ። የአውሮፓ ቻምፒየንስ ሊግ round of 16 በመግባቱ ብቻ በርካታ ሚሊዮን ዶላሮቹ ወደ ካዝናው ያስገባል የአርሰናል እግር ኳስ ክለብ። ግን የነስታን ክሮንኬ እጅ ይፈታል ወይ? እጃቸው ኪሳቸው ውስጥ ይገባሉ? ካንጋሮ ሆነዋል የአርሰናል ከፍተኛ አመራሮች፣ እጃቸው ኪሳቸው ላይ መግባት አልቻለም፣ ወይም እጃቸው ያጠረባቸው ሰዎችም እየሆኑ ይገኛሉ። ይሄ ሀሳብ ያስማማኛል። ግን በክረምት የዝውውር መስኮት እኔ ይሄን ያክል ምናልባት አርሰናል በዝውውር መጥፎ የሚባል ዓመትን ያሳልፋል ብዬ አላስብም። በጥር የዝውውር መስኮት በተለይ ክለቡ ካልተጠናከረ እና በክረምት የዝውውር መስኮት ላይ እንግዲህ የማይጠናከር ከሆነ ሚኬል አርቴታ እቃና ጓዙን ጠቅልሎ ከኤምሬትስ መውጣት ነው የሚጠበቅበት። ምክንያቱም ይሄ ክለብ በአመራሮች ደረጃ ለቀው እስካልወጡ ጊዜ ድረስ ይቀየራል ብሎ ማሰብ አስቸጋሪ ስለሚሆን፣ ነገር ግን አሁንም ቢሆን ተስፋ ማድረግ ያለባችሁ በክረምት የዝውውር መስኮት ትልልቅ አጥቂዎች የመምጣታቸው ጉዳይ የሚቀር አይደለም። ነገር ግን በጥር የዝውውር መስኮት surprise ኦችም ይኖራሉ። አሁን እነ ኒኮ ዊሊያምስን ቀደም ሲል አንስቼላችኋለሁ። በዚህ ዓመት በአትሌቲኮ ቢልባኦ በ29 ጨዋታ አምስት ለጎል የሆኑ ኳሶችን አመቻችቶ ሶስት ጎሎችን ማስቆጠር የቻለው እንግዲህ ኒኮላስ ዊሊያም አርቱር የ22 ዓመቱ ስፔናዊው የመስመር ተጫዋች እንግዲህ ምናልባት ኮንትራቱ በአትሌቲኮ ቢልባኦ ቤት መች ይጠናቀቃል የሚሉ ጉዳዮች መቼም በእርግጠኛነት እንደ ጥያቄ ይነሳሉ። የተጫዋቹ ኮንትራት እንግዲህ በአትሌቲኮ ቢልባኦ ቤት June 30 2027 ላይ ነው የሚጠናቀቀው። ስለዚህ አትሌቲክ ቢልባኦ ከአካዳሚው ያሳደገው ተጫዋች ነው። በግራም በቀኝም የማጥቃት እንቅስቃሴን ያሳልጣል። የአርሰናል ትልቁ ክፍተቱ ደግሞ የ left wing ቦታ ላይ እንግዲህ ከነ ጋብሪኤል ማርቲኔሊ ቦታ ላይ እስካሁን ካደረጋቸው ጨዋታዎች እንግዲህ 83 በመቶዎቹም በዚህ መስመር ላይ ስለሆነ ያከናወነው ለአርሰናል የተለየ የሚባል ግልጋሎትን ይሰጣልም ተብሎ ይጠበቃል። ለማንኛውም ኒኮ ዊሊያምስ እንግዲህ መዳረሻው ወደ አርሰናል ይሆናሉ ተብሎ ከሚጠበቁ ተጫዋቾች መካከልም አንደኛው ነው። ሌላው በማጥቃት እንቅስቃሴ እንግዲህ የጁቬንቱስ አጥቂ ዱሳን ቭላሆቪች በተመራጭነት የአርሰናል እግር ኳስ ክለብ የዝውውር ኢላማ ውስጥ ከገቡ ተጫዋቾች መካከል ከቀዳሚዎቹ መካከልም ይገኝበታል። ተጫዋቹ እንግዲህ ራሱን በደንብ ለዓለም ለማስተዋወቅ በማሰብ ከጁቬንቱስ ጋር የሚለያያል የሚሉ ሀሳቦች የተነሱ ነው የሚገኘው። ቲያጎ ሞታ ተጫዋቹን እንግዲህ በብዙ የጨዋታ መርሃ ግብሮች ላይ በቋሚነት ሲያጫውቱትም እየተመለከትን አይደለም የምንገኘው፣ ከተጠባባቂ ወንበር ላይ የተነሳ የጨዋታ መርሃ ግብሮችን ሲከውን እንጂ ዱሳን ቭላሆቪች በማጥቃት እንቅስቃሴ ላይ እንግዲህ ተመራጭ አይደለም። አሁን ደግሞ ጭራሽ ባስ ብሎ ኮሎሙአኒን ወደ ቡድን ስብስባቸው ቀላቅሏል። እንዲሁም ባለፈው ሳምንት ናፖሊ ላይ በመጀመሪያ ጨዋታው ጎል አስቆጥሮ እንደነበር ይታወቃል አይደለ? ራንዳል ኮሎሙአኒ አሁን ላይ ይህንን ተጫዋች እንግዲህ ጁቬንቱስ በውሰቱ ስላስፈረመም የአጥቂ መስመር ተሰላፊያቸውን ዱሳን ቭላሆቪችን እንግዲህ ከቡድኑ እንዲለቅም እድሎችም ይመቻቹለታል ተብሎ ይጠበቃል። ያው እንደሚታወቀው ባለፈው ከናፖሊ ጋር በነበረው ጨዋታ 82ኛው ደቂቃ ላይ ነበር ተቀይሮ የገባው። የ4 ዓመቱ ሰርቢያዊ አጥቂ ማንቸስተር ዩናይትድ፣ ቸልሲ እና አርሰናል የተጫዋች ፈላጊ ናቸው። አርሰናል ግን ምናልባት በጥር የዝውውር መስኮት surprise ሊያደርገን ይችላል። ተጫዋቹን ጁቬ በውሰቱ ሊሰጣቸው የሚችልበት አጋጣሚ ለአርሰናል ከፍተኛ ነው። ይህ የሆነበት ዋነኛ ምክንያት እንግዲህ ምንድን ነው የሚል ሀሳብ መቼም መሰንዘሩ አይቀርም አይደለ? ተጫዋቹ ወደ አርሰናል በውሰቱ ሊያመራ የሚችልበት ዋነኛ ምክንያት ምንድን ነው? ኮሎሙአኒን ስላስፈረሙ የጁቬንቱስ እግር ኳስ ክለብ አሁን ላይ በተሻለ መልኩ እንግዲህ ለተጫዋቹ ደሞዝ የሚከፍሉትን ክፍያ መቀነስ ይፈልጋሉ። ስለዚህ ተጫዋቹን መግዛትን ያማከለ የዝውውር ጥያቄ የሚቀርብላቸው ከሆነ በእርግጥም የመሸጡ ጉዳያቸው እንግዲህ የሚቀር እየመሰለ አይደለም የሚገኘው። እና ኒኮሎ ጎንዛሌዝም በቡድን ስብስባቸው ውስጥ እንግዲህ በ central forward ነት እያጫወቱ የሚገኙበትም አጋጣሚ አለ። በእርግጥ right wing ተጫዋች ነው ኒኮላስ ጎንዛሌዝ። ይህንን ተጫዋች እንግዲህ አሁን ላይ የአርጀንቲናዊውን የ26 ዓመት አጥቂ በፊት ለፊት አጥቂነት ወይም በ central forward ነትም እየተጠቀሙበት ይገኛሉ። ተጫዋቹ ከቀኝ የሜዳ ክፍል የተነሳ ጨዋታዎችን ቢያደርግም እንኳን አሁን ላይ በቡድን ስብስብ ውስጥ እንግዲህ ከፊዮረንቲና በ28 ሚሊዮን ፓውንድ ካስፈረሙት በኋላ በቋሚነት እንግዲህ የማጥቃት እንቅስቃሴውን እንዲያሳልጥም እያደረጉት ይገኛሉ። ኮሎሙዋኒ አለ በዚህ ቦታ ላይ። ከዛ ማለፍ ሲል እንግዲህ እነ ያልዲዝን የመሳሰሉ ተጫዋቾች አሉ። ስለዚህ ጁቬ እንግዲህ ተጫዋቹን አሳልፎ ሊሰጥ የሚችልበትም አጋጣሚ እንዳለ እየተገለጸ ነው የሚገኘው። ሌላኛው መረጃችን የሚሆነው እንግዲህ በአርሰናል እግር ኳስ ክለብ ምናልባት በሰፊው የተሰሙ ከሚገኙ መረጃዎች መካከል የሲቨር ኒፖን ጉዳይ ነው። ሲቨር ኒፖን በዚህ ሰዓት ላይ እንግዲህ ባለፈው ሳምንት ኢታር እንደሚገኝ ነግሬያችሁ ነበረ። በማንቸስተር ሲቲ የጨዋታ መርሃ ግብር እንግዲህ እንደተከታተለ አንስተን ነበር። በዚህ ሳምንት ደግሞ ወደ ለንደን አምርቷል። ምናልባት እንግዲህ ከአርሰናልን ሊጎበኝም ነው የሚሉ ዘገባዎችም እየተነሱ ይገኛሉ። ይህ ዋነኛ የሆነበት ምክንያት እንግዲህ ተጫዋቹ በተለይ ገና ወጣት ነው። ስለዚህ ወደ ትልልቅ ክለቦች ከማምራቱ በፊት አካዳሚዎችን ገምግሞ ከዛ በኋላ በቂ መጫወቻ ደቂቃዎችን የሚሰጠኝ ክለብ የትኛው ነው በሚል እንግዲህ ሀሳቦችን ካወጡና ካወረዱ በኋላ ውሳኔዎችን እንደሚያሳልፉ ይታወቃል። በዚህም እንግዲህ ምናልባት በቀጣይ ወጣቱ ታዳጊ ሲቨር ኒፖን መዳረሻው እንግዲህ ወደ አርሰናል ይሆናል ወይ በሚሉ ጉዳዮችን በርካቶችም ሀሳቦቻቸውንም እየሰጡበትም ይገኛሉ። ተጫዋቹ ምናልባት እንግዲህ እንደ አንድ ወጣት ታዳጊ ተጫዋች አስደናቂ ብቃትን እያሳየ የሚገኝ ተጫዋች ነው። ይህንን ተጫዋች እንግዲህ ወደ ቡድን ስብስባቸው መቀላቀላቸው አርሰናል በብዙ መልኩ ሊጠቀሙ የሚችሉበትም አጋጣሚ አለ። በመጨረሻም የዴቪድ ኦርንስቴን ስለ አርሰናል ያነሳቸውን ነጥቦች እስኪ ጠቆም ጠቆም ላድርጋችሁና እንዳጠናቅ። አርሰናል እንግዲህ በጥር የዝውውር መስኮት አጥቂ ሊያስፈርም እንደሚችል ምንም ጥያቄ የለውም። አርቴታ ትክክለኛ ተጫዋቾችን በመምረጥ ላይ አሁን እየተሳተፈ ነው የሚገኘው። ስለዚህ በጥር የዝውውር መስኮት አጥቂ ማስፈረሙ የሚቀር ጉዳይ አይደለም ሲል እንግዲህ የዘ አትሌቲክሱ አምደኛ ዴቪድ ኦርንስቴን ሀሳቡን ሰጥቷል። አሌክሳንደር አይዛክ የአርሰናል ከፍተኛ የዝውውር ኢላማ ነው። ነገር ግን ኒውካስትል ኮንትራቱን ለማደስ እንግዲህ በማቀዱ ምክንያት ምናልባት የዝውውር እንቅስቃሴው መሰናክል ሊገጥመው ይችላል። ያ ካልሆነ ግን ከፍተኛ ገንዘቦችን የሚያቀርቡ ከሆነ አርሰናል በዝውውር መስኮቱ ላይ ተጫዋቹ ወደ ቡድን ስብስባቸው ሊቀላቀሉ የሚችሉበትም አጋጣሚ እንዳለ አያይዞ ገልጿል። ሌላው ከአሌክሳንደር ዚንቼንኮ ጋር በተገናኘ ዚንቼንኮ በዚህ ወር እንግዲህ ክለቡን እንዲለቅ ፍቃድ አግኝቷል። ይህንም እንግዲህ ከኬረን ቲየርኒ ጋር ሆነው ክለቡን ለቀው የመውጣት እድላቸው የሚቀር እየመሰለ አይደለም የሚገኘው የሚል ሀሳቡን አጋርቷል። በእርግጥ ኬረን ቲየርኒ አሁን ላይ በሰሞን ቀን እያሳያቸው በሚገኘው እንቅስቃሴ እስከ ክረምት ድረስ በቡድኑ ሊቆይ የሚችልበት አጋጣሚ ቢኖርም እንኳን አሌክሳንደር ዚንቼንኮን ግን ወደ ቦሩሲያ ዶርትሙንድም ሆነ ወደ ሌሎች ክለቦች አርሰናል ለመሸኘት እንግዲህ ዝግጅቱን ስለማጠናቀቁም ዴቪድ ኦርንስቴንም ይፋ አድርጓል። ስለ ቤንጃሚን ሴስኮ እንግዲህ አንድ ጥያቄ ቀርቦለት ነበር። ቤንጃሚን ሴስኮን አርሰናል ለማስፈረም ምን አይነት ስራዎችን እየሰራ ነው፣ መረጃ ሳለሁ የሚል ጥያቄ ቀርቦለት ነበር። ስለ ቤንጃሚን ሴስኮ በቅርብ ያሉ ንግግሮችን የማውቀው ነገር የለም። ነገር ግን ባለፉት ጥቂት ወራቶች አርሰናል ከተጫዋቹ ጋር ግንኙነትን ለማድረግ አበክሮ እየሰራ ነበር። ነገር ግን ቤንጃሚን ሴስኮን አሁንም ቢሆን ላይፕዚግ ለመልቀቅ ምንም አይነት ፍላጎት እያሳዩ አይደለም የሚገኘው። ምክንያቱም በአውሮፓ ቻምፒየንስ ሊግ ተሳታፊ ሆነው ማጠናቀቅ ይፈልጋሉ። በጀርመን በሚደረጉ የጨዋታ መርሃ ግብሮች እንግዲህ በሰሞን ቀን ጥሩ የሚባሉ እንቅስቃሴዎችን እያሳዩ እንዳልሆነ ይታወቃል። በእርግጥ ከባየር ሌቨርኩሰን ጋር በአቻ ውጤት ጨዋታቸው እንዳጠናቀቁም ይታወቃል። አርቤ ላይፕዚግ በውድድር ዓመቱ እንግዲህ ከአምስተኛ ደረጃ ላይ ስለተቀመጡ የአውሮፓ ቻምፒየንስ ሊግ ተሳታፊ የሚያደርጋቸውን ደረጃ ይዘው ለማጠናቀቅ እንግዲህ በማቀድ ሴስኮን የመልቀቅ ፍላጎታቸው እጅግ በጣም አነስተኛ ነው የሚል ሀሳብን ሰጥቷል። በክረምት የዝውውር መስኮት ግን አርሰናል ተገቢውን ዋጋ የሚያቀርብ ከሆነ የተጫዋቹ መዳረሻ እንግዲህ ወደ ኤምሬትስ እንዲሆን እድሎችም ይመቻቻሉ የሚሉ ሀሳቦችንም እንደዚሁ ያጋራበትም ጉዳይ አለ። ወደ ተከበራችሁ የኢትዮ አርሰናል የዩቲዩብ ቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሆናችሁ ስታደምጡና ስትከታተሉት የነበረው ስፖርታዊ ጉዳዮቻችን ባደመጣችኋቸው መልኩ አጠናቀቅም። በቀጣይ በሌላ የአርሰናላዊ ጉዳይ ተመልሰን እስከምንገናኝ ድረስ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል።